እስኪ ፎቶ ልንቀጥቀጥ። Hello። እስማ ምንድን ነው? የአንቺን ፎቶ ለመቀበል ምንም አይነት storage የለኝም። ኦ ችግር የለውም። የማልፈልገውን ፎቶ delete ማድረግ እኮ ነው። ይኸው አሁንስ? Sorry፣ አሁንም storage የለም። ኢንስታግራም ነው ያስቸግረው። ይኸው እሺ፣ ኢንስታግራም delete አደረኩ። አሁንስ? Sorry፣ አሁንም storage የለም። እሺ ይኸው ቴሌግራም፣ calculator፣ note፣ file፣ delete delete delete። ይኸው አሁንስ? አሁን ቦታ አለ። አሁንም storage full ነው። አሁንም storage እንዴት ነው full የሚሆነው? እንዲሁም ሳምሰንግ ነው ከአሁን በኋላ የሚይዘው።
ለቅሶ ቤት ወይም ድግስ ቤት ከፍተኛ ፈሳል ማን ነው? ቤት ድካም ምንም ስላለ ለቅሶ ለቀቅ ብሎ ነው የሚተኛው ሰው። የሟች ፎቶ ካርታ የሚጫወቱ ሰዎች ምን ይሰማል?
እናቴ እባክሽ እንደው አሁን ነው ከክፍለ ሀገር የመጣ በግ ነው፣ ንጹህ በግ ነው፣ ምንም አልሆነም ሲሉኝ ወፍሮ ሳይሆን የገዛሁት። እናቴ እባክሽ እባክሽ 15,000 ብር አውጥቼ ነው የገዛሁት ዶክተርዬ እባክሽ።
ሁሉ እባክዎትን ይረጋጉ ጋሼ። የምርመራ ውጤቱ በጣም አሳዛኝ ነው። ኩላሊቶቹ ሁለቱም ምንም መስራት ስላልቻሉ ነው የእርሶ በግ እንደዚህ የሆነው ማለት ነው።
ዶክተርዬ ኩላሊቱን ምን አድርገውብኝ ነው? እንደው እኔ ደህና በግ ነው ሲሉኝ እኮ ነው አምጥቼ እንትን ያልኩት። እቤት ሳስገባው ምን ይሁን ምን ይሁን አላውቅም፣ ተዘረረብኝ በቃ።
ስለዚህ ጋሼ ይሄ በግ አሁን አዲስ ኩላሊት ካላገኘ ስለሚሞት ያው እርሶም ለገና ነው የገዙት እንደነገሩኝ ለገና ነው የገዛሁት ብለውኛል። ያው ምንም ማድረግ አይቻልም፣ በሽሮ ሊያሳልፉ ነው ማለት ነው።
ወይኔ ብሬ፣ ወይኔ ብሬ፣ ወይኔ ብሬ፣ ወይኔ ብሬ።
እሺ ይረጋጉ፣ ይረጋጉ ጋሼ፣ እንደዚህማ አይሁኑ። ሌላ ኩላሊት ከተገኘ ሌላ ኩላሊት ይዘው ከመጡ እስከዛም በ dialysis ምናምን አቆይተንሎት ከዛ ኩላሊቱን ሲያመጡ ንቅለ ተከላውን አድርገን እናደርስሎታለን። ችግር የለም ጋሼ።
እንደዛ ይቻላል እንዴ? ኩላሊት አሁን ሄጄ ባመጣ ይቻላል? ትቀይርለታለሽ ለበጉ?
አዎ ኩላሊት ያምጡ እንጂ ችግር የለውም፣ ምንም ችግር የለውም። እንደዛ እናሰራሎታለን። ችግር
እኔ አሁኑኑ ነው ይዤ የምመጣው፣ አሁኑኑ።
ይዘው አሁኑኑ ነው የሚያመጡት ኩላሊቱን ጋሼ?
አዎ ዶክተርዬ፣ እንደው ምንም ጊዜ የማይፈጅ አሁኑኑ ነው ይዤ የምመጣው ዶክተርዬ።
እሺ፣ no problem። ይዘው ይምጡ፣ ይዘው ይምጡ። በቃ okay፣ ችግር የለውም።
15,000 ብር አውጥቼማ እንደው ጉድ አልሆንም፣ እንደው ጉድ አልሆንም። አንተ እዚህ ተጋድመህልኛል አይደለም?
እንዴ አባዬ መጣ እንዴ?
የገዛሁት በግ ታሟል። ና ቀጥ ብለን ወደ ሆስፒታል እንሄዳለን።
እኔ ምን እሰራለሁ?
እንዴት ነው ምንም አትሰራው? እንዴት ነው ምንም አትሰራው? ኩላሊት ካንተ ነው የምንሰጠው ለበጉ።
አለቆም ይምጣ ብቻ ይገባታል። የእሱን የስካር ሽታ ማሽተት ነው የሰለቸን። ዛሬም አለቆም። መጣ እንዴ? ደርሷል መሰለኝ፣ እየሸተተኝ ነው። ልክ ነሽ። ይሄ ስካሩን ካላጠፋው እኔ ብርቅ አይደለሁም። አሁን መነጽር ላድርግ፣ በኋላ እንዳያደናቅፈኝ። ሽታው አፍንጫን እንዳይቆርጥ ጠጋ ብትል ይሻላል። ወደዛ ለምጄዋለሁ። አይ እና ምን ይሻላል? በቀበቶ ላግዝሽ። እሱን ተወው ለጫሜ ዳግመኛ እንዳይሰክር ነው የማደርገው። መልካም እድል እንዳስችው። እሱንስ ለጫሜ ተወው። እንደምን ዋላችሁ እሜ። በለጡ ጉድ ፈላ።
Surprise! በስመ አብ ምንድን ነው? እንኳን አደረሰን ለአዲስ ዓመት። ይህን ዓመት ደግሞ ምን አድርጊ ልትለኝ ይሁን? አዲስ ዓመት ነው፣ አዲስ ሰው መሆን አለብን። ለዛ አሁን ወረቀትና እስክሪብቶ አውጥተሽ የሚቀጥለው ዓመት ዓላማችንን መጻፍ አለብን። በየዓመቱ እንደዛ እያለ ምንም የተቀየረ ነገር የለም። ግን እሺ ቀጥል። Goal number 1፣ በጣም እየተዝረጠረጥሽ ስለሆነ 20 ኪሎ በአንድ ወር ውስጥ መቀነስ አለብሽ። እንዴት ነው 20 ኪሎ በአንድ ወር የሚቀነሰው? አዎ በሌላ ቋንቋ ስንተረጉም እኮ 3 ቀን workout አድርገሽ ማቆም እንደማለት ነው። ምን? አይ ምንም። አይ በጣም ጎበዝ በርቺ ለማለት ፈልጌ ነው። Goal number 2፣ 100 መጽሐፍ አንብቦ መጨረስ። አንድ መጽሐፍ ማንበብ ያቃተን እንዴት ነው 100 የምንጨርሰው? ያው በሌላ ቋንቋ አንድ መጽሐፍ ላይ አንድ ዓመት መፍጀት እንደማለት ነው። ምን? አይ you are amazing, never say never ለማለት ፈልጌ ነው። ቆይ በየዓመቱ እንደዚህ እየጻፍን ምንም አንቀየር ከሆነ ምን ጥቅም አለው? አዲስ ሰው ሆናለሁ ብለሽ ራስሽን ለመሰከት ነዋ። መቼም ነው ማንቀየረው።
ምኗን ወደድከው አዲስ አበባ?
አዲስ አበባ ያው እንትን ትራንስፖርት አሪፍ ነው አለ።
ትራንስፖርት አለ፣ ትሰለፋለህ።
እንደገና ያምራል አካባቢው።
አካባቢው ያምራል።
ከሌላ ጊዜው ይሻላል። ንጽህና አሁን ይሻላል።
ንጽህናው አሁን ይሻላል። ሽታዋ እየቀነሰ ነው አይደል? አዎ፣ ሽታዋ እየቀነሰ ነው። ውበቷን እያጠፉት። አዲስ አበባ ውበቷ እሱ ነበር። ልንስለው ስንል አጠፉብን። አይ።
አሁን እኛ ኢትዮጵያውያን ፈጣሪ ጠብቆን ነው እንጂ እንጀራ ነው ብለን እንደበላኑ ጀሶ፣ በርበሬ ነው ብለን እንደበላኑ የሸክላ አፈር እና እንደበላኑ የሚስቶቻችን ጸጉር ቢሆን ኖሮ ድሮ ነበር ላይ የምንሄደው። ድሮ። ተመስገን አምላኬ።
ከዚህ በኋላ ከአንተ ጋር ምንም አልፈልግም።
ኧረ ኤልስዬ ተረጂኝ እባክሽ።
ይኸውልህ አንድ ነገር ስማኝ፣ ከአንተ ጋር እያከኩ መኖር
ምንድን ነው? ማከክ ምን አመጣው? አትታጠቢም እንዴ?
አትታጠቢም ወይ?
ኧረ እባክሽ፣ ኧረ እባክሽ እንዴ ምንድን
አንተ ትቀልዳለህ። ከዚህ በኋላ አጠገቤ ጋር እንዳትደርስ፣ ቤታችን እመጣለሁ ብትል ወንድሜ አላወቅኩም አንጠጋሮ ነው የሚለቅ።
ወንድሜ ምን ወንድም ወንድም እኛም አለን። እመጣለሁ ደግሞ ታያለሽ። እኔ ወንድ አይደለሁም። እሺ ወንድሜ ወንድምሽንማ
አለቀ። የጄሪን ወንድም ፈልጌው ነበር።
እኔ ነኝ።
አንተ ነህ ወንድሙ?
አዎ እኔ ነኝ። ምን ነው?
እኮ አንተ ነህ ወንድሙ?
አዎ እኔ ነኝ። ምን ነው?
ምንም።
ልፋቴን ላንቺ መረረኝ አላልኩም።
Mommy, ወይ my son, mommy ሆዴ stomach hurting, mommy. Oh, your hand, yeah, your hand is okay. Your hand እጆች ላይ ጥቃቅን ጀርሞች አሉ። Okay, so እነሱን በ Lifebuoy እሽት አድርገህ መታጠብ ጀርሞቹን ባክቴሪያዎቹን ማጥፋት ትችላለህ። Okay, my son, እጄ እታጠባለሁ። ስለዚህ እጅህን መች መች በ Lifebuoy ትታጠባለህ? ሁልጊዜ። Okay, my son, excellent. Stomach hurting, wash wash, bye.
እማዬ፣ እማ።
አቤት።
ሆዴን አመመኝ።
ሆዴን?
ሆዴን ቆረጠኝ እማዬ።
የኔ አምላክ የተዶ የኔ አምላክ እንዴ አንተ ታጠብ። ኧረ ተው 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 ስልህ እምቢ ብለኸኝ የትም የትም ይሄንም ያህንም እያፈስክ እንዴት አም ንገረኝ።
እውነት አልበላሁም።
በዚህ እድሜ ራሱ በዚህ እድሜ ታጥባ በላ ይታይ አሉ ደግሞ ጓደኞች ጋር ይሄ ችብሱንም ሳምቡሳውንም ሁሉንም እንዲህ ባፋችሁ።
አንተ አቢ ምንድን ነው የምትለው?
አባዬ።
ሽንት ቤት አልገባህም?
አዎ።
ሽንት ቤት፣ ሽንት ቤት።
አዎ፣ ሽንት ቤት ገብቻለሁ።
ይሄ ነገር ኮሶ ይሆን እንዴ?
ሂድና ይኸውልህ ባለሱቁን ሄደህ ሎሚ ብለህ ገዝተህ ጥባ። ወደዚህ አይደለም።
ሎሚ ሎሚ ጠባሁበት እኮ።
እሺ እኔ ምን ላድርግህ? ምን ላድርግህ እኔ?
እውነት ሎሚ ጠብቻለሁ እማዬ። እንዴ
በቃ ፍሳበት፣ በደረት ተኛ ፍሳበት። በቃ ተወኝ ተወኝ። እንዴ ይኸውልህ እስከ ዛሬ ራሱ ያሳከምኩ ይቆጨኛል። እኔ ሰው ትሆናለህ ብዬ እስከ ዛሬ አሳከምኩ። ምንም አንተ ሰው የምትሆን አይደለም።
በቃ ይኸውልህ እቤት ግባና ብፌ ውስጥ ከስር ያለ ብፌ ውስጥ
የት?
አረቄ ያለ ቤት በሱ አንድ ሳታበዛ ነገርኩ። ሂድ።
መሳቢያ ውስጥ ከስረኛው ያለው ከስር ውስጥ ያለው ነው።
ሳታበዛ ነገርኩ። ሂድ። አንዱ ሰድበት ድራሹ ነው የሚጠፋው።
እርሶ ሰውዬ ደግሞ ለልጅ ደግሞ አረቄ ምንድን ነው የሚመክሩት? ተው እንጂ ተው።
ዝም በይ አንቺ የምታውቂያለሽ፣ ዝም በይ። ሂድ። አረቄ ጠብ አድርግበት ይተውሃል።
እሺ እሺ አባዬ።
እንዴ እርሶ ሕፃን ሆኑ እንዴ?
እማዬ ራሴን፣ እማዬ ራሴን፣ አባዬ ራሴን።
አብ ጨለትከው፣ አብ ጨለትከው።
እኔ እሺ እኔ አያገባኝ አያገባኝ። ይኸው እንደ ፍጥርጥሮት እኔ አያገባኝ አያገባኝ። ነግሬዎት ነበር ነግሬዎት ነበር።
Good afternoon, good evening and night ተማሪዎች፣ እንዴት ናችሁ? We are always immortal forever and after። ትርጉም ለዚህ ያደረሰን እግዚአብሔር ይመስገን። ባለፈው class I was emotional፣ ደግሞም ትክክል ነኝ። 49 ተማሪ ወድቃችኋል። Genocide። በጣም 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 አዝኛለሁ፣ ደስም ብሎኛል። አንድ ተማሪ ነው የደፈነው። ዳዊት አንተ ነው የደፈንከው። አዎ በጣም እንትን አልክ፣ አሽላላ ቆላ እንዲህ እንዲያደርገ አልገባኝም። ለምንድን ነው የደፈንከው? ለምን አባክ ነው የደፈንከው? አቤኔዘር፣ አቤኔዘር፣ እጅህን አውርድ፣ እጅህን አውርድ። ውሻ ምን ይመስላል ደደብ። እሱን የጠየኩት። ለማንኛውም ቀጣዩን ፈተና ብትሳል አደፍ ነው፣ ብትሳል ራሱ አደፍ ነው። አዎ አደፍ ነው። እዛ ጋር back bencher ኦች እናንተ ሞታችኋል። ኋላ የምትቀመጡት back bencher እንዳለ ሞታችኋል። እኔ የዚህ class ነው መግባት አስጠልቶኛል። እባክህ God please suicide me, please suicide። እኔ በቃኝ፣ እኔ በቃኝ። ዴ ቆይ የማስተምረውን አይደል የማመጣው? ዴ የማስተምረውን አይደል? X መፈለግ፣ X፣ X variable X፣ X እና Y። ምድረ ደደብ ናቲ ምንድን ያልከው የመለስከው ምን ነው? X ን ፈልጉ ሲባል X ን አላውቃትም። ምን ማለት ነው? ምን ማለት ነው? አንተ ዝንጅብል የመሰልክ ልጅ እንደውም ካለ ላይ ነው የምቀንስብህ። ታያለህ። ዩኒቨርሲቲ አይኖርም ብለን ዩኒቨርሲቲ እንደውም አዲስ ዩኒቨርሲቲ አስተምራለሁ። አዎ እንገናኛለን፣ እንተያያለን። ምን ይመስላል ይሄ ከርቢሽ ራስ፣ ጡንቻ ራስ፣ bullshit, goddamn shit, double shit። ቱ እኔን አያርገኝ። አንተ እዛ ጋር ያላችሁት አማኑኤል ራሱ ምንድን ነው? ቆይ አልገባኝም። Y ን ፈልግ ስለ የራስህ ጉዳይ ብለህ ትመልስልኛለህ። ኧረ ጉድ! ለማንኛውም ቆይ እንዴ እኔ ላይ እንደዚህ ጨዋታ፣ እኔ ላይ ጨዋታ አልገባኝም። ቆይ I teach good, I dress good, I smell good, but you guys bad, why bad? ለማንኛውም እሺ እኔ አሁኑን አስገባለሁ ወረቀት ሄጄ ከዚህ በኋላ አታዩኝም፣ አንገናኛለን። አዎ አንገናኝም። ለአንዴም ለመጨረሻ ጊዜ each other together, love together, boom shakalaka, hakuna matata ጃ።
Hello ውዴ።
Hello ማሬ።
እቤት ገባሽ እንዴ?
አዎ ገባሁ፣ አሁን ገባሁ እኮ።
ቅድም እዛ ምንድን ነው በርገር በት ነው ምናምን ብለሽ አስገብተሽኝ የነበረው ትዝ አለሽ?
እንዴ ደስ የሚል ጊዜ ነበር ያሳለፍነው በዳርዲሞ።
አዎ፣ ስንወጣ ስንት ብር ነበር የከፈልኩት?
ምን ነው 1000 ምናምን ብር መሰለኝ። 1000 ምናምን ብር ነው ያወጣኸው።
1000 ምናምን ብር። እሺ እዛ ልብስ ምናምን መሸጫ ቦታ ልብስ ምናምን ግዛልኝ ብለሽ ያስገባችኝ ቦታ እዛ ስንት ብር ነው ያወጣ ነው?
የልብስ ቤቱማ እኮ ብዙ አይደለም። ዝም ብለህ ስትል በረጣው 1700 ብር ምናምን መሰለኝ።
በአጠቃላይ 2700 ብር።
አይ እንደዛ ነገር ትንሽ ልብስ እኮ ነው የገዛልኝ። ብዙም እኮ አይደለም፣ ትንሽ ነው የገዛልኝ። አዎ ምነው ግን ችግር አለ?
ያውላ ገንዘብ ዝም ብዬ ስወጣ ዝም ብለሽ ታይኛለሽ አይደለም?
እንዴ ውዴ ምን ሆነህ ነው? ፈልገህ እኮ ነው የገዛልኝ እንጂ እኔ ገዛልኝ ምናምን ብዬ እኮ አይደለም። ራስህ ፈልገህ አይደለም እንዴ ገንዘቡን ያወጣኸው?
አንዳች ነገር አናትሽ ላይ ይውጣ። ያውላ
የኔ አናት ላይ ነው አንዳች ነገር የሚወጣው። ዘጋኸው።
ትላንት ማታ የት ነበርክ?
እቤቴ ነበር።
አትዋሸኝ፣ የት ነበርክ እያልኩ።
ለምንድን ነው የምዋሽ? ለምን ዋሻለሁ?
ከሟች ጋር ያለ ግንኙነት ምንድን ነው?
ተቀጣሪ ነኝ እኔ። እሱ አሰሪና ሰራተኛ፣ ሌላ ግንኙነት የለም።
እሺ፣ አሰሪና ሰራተኛ ናችሁ። ስለዚህ ማታ 3 ሰዓት ላይ እሱ ቤት ምን ትሰራለህ?
አዎ ቤቱ 3 ሰዓት ላይ ሄጄ ነበር። ታዲያ እሱ ምን ችግር አለው? እኔ የሄድኩበት ምክንያት እኮ አስቸኳይ ስራ ታዘን ነበረ። እሱን ስራ እንዳቀብለው ደወለልኝ። እሱን ደግሞ check ማድረግ ትችላለህ።
በጣም አሪፍ ነው ምናምን ያልኩልህ እነ ኮንስታብል ፊትም እንደዚሁ እሺ፣ ምን ተረጋግተህ ነው የምትመልሰው፣ እንዳትደነግጥ ምናምን። አረ እንዳታስብ፣ የምር ምንም ሀሳብ እንዳይገባ። እኔን ውጣ ብለው ለብቻ ሊያናግሩ ይችላሉ። ግግም በል እንዳሳየው ምንም ነው የማላስነቀው። በቃ ፍጥጥ በቃ አሁን እንዳየኸኝ ነው የምሆነው። ደግሞ ሳልነግርህ መሳሪያው ትባል ባዶ ነው፣ ምንም ጥይት የለው ምናምን ነገር እንዳትፈራ። ለምን አይተኩሱ? ትንፍሽ ነው የማልለው። ባለፈው አንዱን ተስማምተን ብር ተነጋግረን እንዳንቱ አሰልጥኘው እኔን አስወጡኝና አፈጠጡበት ምናምን መሳሪያ ያወጣሉ። እውነቱን አያፈርጠው። ኧረ እባክህ
እነ ኮንስታብል ግን ይገርሙኛል፣ ምን አይነት ስልጠና እንደሚያሰለጥኗቸው። አይን አይተው እኮ ያውቃሉ። እየዋሸ ነው ይላሉ። አይገርምም? አንተ አይንህም ምናምን እንዳይሆኑ አይነቁም በእርግጠኝነት። ግን አንተ በጣም ዝርክርክ ሰው ነህ። እንዴት እንዴት ይለኛል እንዴ? ሰውየውን እኮ ለምርመራ ስንገባ እኮ አልሞተም ነበር። የምር የምር ትንፋሽ ነበረው፣ ቢወስዱት ይተርፍ ነበር። እና ያልሞተ ሰው ነው እንዴ እኔ ተለማመድ ምናምን የምትለኝ? ብሬ ልበላ እባክህ። እሱማ እንዴት አልጋልጥሃለሁ። በቃ ትንሽ ነበር የቀረው። ዞር ዞር ሳደርገው እዛው ጸጥ አለ።
በቀጣይ ገርበብ ካለው ዶሴ።
አልሰማሁም እኮ፣ አልሰማሁም እኮ፣ አልሰማሁም እኮ። ወይኔ አለቃዬ፣ ወይኔ አለቃዬ። ኮንስታብል እዚህ ላይ ነው የወጋሁት። ወይ ምን እንደገደለ ሰው ታወራለህ? እኔ አይደለሁ እንዴ ዞር አድርጌ ጨረስኩ። ወይኔ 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 ወይኔ።